ታሪክ ከአረብኛ ነው የተተረጎመው፣ ለብዙዎች ይጠቅማል ብዬ ስላሰብኩ ነው። የ18 ዓመት ወጣት አረብ ሲሆን ኦማን ውስጥ ከሚገኝ አንድ ሆስፒታል ሙቶ የወጣ ልጅ ታሪክ ነው። ከሞተ በኋላ እስላማዊ በሆነ ሕግ መሰረት ተሰግዶበት ተቀበረ። ታዲያ ከቀብር ስነ ስርዓቱ በኋላ አባትየው በዶክተሮቹ ሕክምና ውጤት ስላላመነ ልጁ የሞተበትን ትክክለኛ ምክንያት ለማወቅ የልጁ ሬሳ ከተቀበረ ከ3 ሰዓት በኋላ የሞተበትን እውነተኛ ምክንያት ለማወቅ ከመጓጓቱ የተነሳ ተቆፍሮ እንዲወጣ አስደረገ። ከዛም ቤተሰቦቹና ጓደኞቹ ተቆፍሮ የወጣውን ሬሳ ባዩበት ወቅት በጣም ደነገጡ። በ3 ሰዓት ልዩነት ውስጥ ሙሉ ለሙሉ ተለውጧል። መልኩ ወደ ግራጫ አይነት ተለውጧል። ጸጉሩ ሸብቷል። የተቦጫጨቀና የተደበደበ አካል፣ የእጅና እግሩ አጥንቶች ተሰባብረው የጎን አጥንቱ ወደ ጎን ሰርጉዷል። ሙሉ ሰውነቱና ፊቱ በጣም ተጎድቷል። የተከፈቱት አይኖቹ የተስፋ መቁረጥና ስቃይ ይነበብባቸዋል። ደሙ ከፍተኛ የሆነ ድብደባ እንደደረሰበት እውን ነው። ታዲያ በዚህን ጊዜ የቅርብ ዘመዶቹ አሊሞቹን ስለ ጉዳዩ አማክረው የቀብር ውስጥ ቅጣት መሆኑን ተናግረዋል። ያም አላህን ለረሱል ዓለይሂ ሰላቱ ወሰላም ያስጠነቀቁት የቀብር ቅጣት። በተፈጠረው ነገር ክፉኛ የደነገጡት አባት ልጃቸው በጣም የተበላሸ፣ ወላጆቹን የማይታዘዝ፣ ሶላት የማይሰግድ፣ ህይወቱ ባልባሌ የሚያሳልፍና በተለያዩ ወንጀሎች ውስጥ የተዘፈቀ መሆኑን ተናዘዋል። ከዛሊክ ማንኛውም ሰው ከሞተ በኋላ የቀብር ጥያቄ አለበት። በአላህ መንገድ ላይ ሸሂድ ከሆኑት በስተቀር ይህ የውመል ቂያማ ከመቆሙ በፊት የመጀመሪያው ፈተና ነው። ይህን የረሱል ዓለይሂ ሰላቱ ወሰላም ሐዲስ አገኘን። አንድ ሰው ሙቶ ከተቀበረ በኋላ ሩሁ ወደ ሰውነቱ ትመለሳለች። ታዲያ ሁለት መላኢኮች ይመጡና አንድ ነኪር፣ ሁለት ሙንከር ሰውየውን በጥያቄ ያፋጥጡታል። ጠያቂው ጌታህ ማን ነው? ሟቹ ጌታዬ አላህ ነው። ጠያቂው እምነትህ ምንድን ነው? ሟቹ እምነቴ እስላም ነው። ጠያቂው ማን ነው ያ ወደ አንተ የተላከው? ሟቹ እሱ የአላህ መልእክተኛ ነው። ጠያቂው እንዴት አወቅ? ሟች የአላህን መጽሐፍ አነበብኩ አመንኩኝ ይላል። ከሰማይ ድምፅ ይሰማል። ባሪያዬ ሐቅ ተናገረ፣ የጀነት ነው፣ የጀነትን በር ክፈቱለት ይባላል። እሱም ደስታ ይሰማዋል። ቀብሩም አይኑ ማየት እስከሚችለው ድረስ ይሰፋለታል። ረሱል ዓለይሂ ሰላቱ ወሰላም ስለ ወንጀለኞችም ደግሞ ሲናገሩ ሰውየው ተቀብሮ ሩህ ወደ ሰውነቱ ከተመለሰች በኋላ ጌታህ ማን ነው? አላውቅም። ወደ አንተ የተላከው ማን ነው? አላውቅም። ከዛም ከሰማይ ድምፅ ይወጣና ውሸት ተናገረ፣ በእሳት ሳጥን ውስጥ አስገቡት፣ የጀሃነምንም በር ክፈቱለት። ከዛም በጀሃነም እሳት ይጠመቃል። ቀብሩን በጣም ይጠብበታል። የቀብር ጠርዞችም ያጣብቁታል። የአላህ ረሕመተክ። ሐቂቃ ምን ያህሎቻችንን ለቀብር የተዘጋጀ ነው? የቀብር ጥያቄዎች እኮ በሐዲስ ውስጥ ያሉትን የቀብር ጥያቄና መልስ በመሸምደድ ሳይሆን ጥሩ ስራችን ነው ለመመለስ የሚያበቃን። ሞት እንዳለን ረስተን ወይስ የቀብር ጥያቄ እንዳለብን ዘነጋን? ወይስ ጥያቄ ለመኖሩ እርግጠኛ አይደለንም? አሊያም ለተውበት የሚያበቃ ጊዜ እንዳለን ማረጋገጫ ማህተም ከመለከል መውት ደርሶናል። ከዛሊክ ወጣቶች ወደ አላህ ልንመለስ ይገባል። አላህ ልንፈራ ይገባን። ቀብር ቅጣት አለብን። ቆም ብለን እናስተንትን። ማንም እኛን ተከትሎን የሚመጣ ሰው የለም። ለሕድ ውስጥ ስንገባ ብቻችንን ነው የምንጠየቀው፣ የሰራናት መልካም ስራ ብትሆን እንጂ። ወጣትነት ትልቅ ነገር ነው። አላህ ከሰጠን እድሜ የወጣትነት እድሜያችን በጣም ትልቅ value አለው። ስለዚህ ይህ ወጣትነታችንን በአግባቡ ልንጠቀምበት ይገባል። ምክንያቱም ጅማሮ ገና የቀብር ቅጣት ነው። አላህ ሁላችንንም ከቀብር ቅጣት ይጠብቀን።